በኢትዮ ሶማሌ ክልል ከቤት ንብረታቸው የተፈናቀሉትን የኦሮሞ ተወላጆች ለማቋቋምና በክልሉ የተለያዩ ከተሞች ለማስፈር እየተደረገ ባለው ጥረት በዱከም ከተማ ለተፈናቃይ ወገኖች ከተገነቡት 1008 የመኖሪያ ቤቶች ለመጀመሪያ ዙር ከተገነቡት ቤቶች 404 ቤቶች ለ400 አባወራዎች ተላልፏል። ቤት ያገኙት ወገኖችም በተፈጸመባቸው ድርጊት አዝነው የነበር ቢሆንም በወገኖቻችንና በክልሉ መንግስት እንድንቋቋም እየተደረገልን ያለው ድጋፍ ከነበርንበት ስሜት እንድንወጣ አስችሎናል ነው ያሉት።
Nu buqqaasuun sana ammoo isaan mogolee nu muruu yaadanii tokkummaa keenya jabeessite.
እኛን ለማዳከም አስበው የፈጸሙት ድርጊት አንድነታችንን ነው ያጠናከረው። ጠላቶቻችን በወቅቱ ቢደሰቱም ዛሬ የኦሮሞ ሕዝብ ጎን ለጎን ሲቆም መደንገጣቸው የማይቀር ነው። ሕዝባችንና የክልሉ ፕሬዝዳንትን ጨምሮ መላው የኦሮሞ ሕዝብ ለዋለልን መልካም ነገር እኛም ሰርተን ንብረት አፍርተን የበለጠ ለውጥ ማምጣት ይጠበቅብናል።
Nu bira dhaabbatanii ilaa hamma mana keenya qulfiis bananii
ከጎናችን ቆመው የመኖሪያ ቤት ቁልፍ ሰጥተውን ሁሉንም አሟልተውልን አስደስተውናል። ለ6 ወራት ከነበርንበት ሐዘን እንድንወጣም አድርገውናል። እናመሰግናለን።
የዱከም ከተማ ከንቲባ ወይዘሮ ቆንጂት ታደሰ ከነበራችሁበት ስሜት እንድትወጡና በሚቀጥለው ሕይወታችሁም የከተማው አስተዳደር ከጎናችሁ ነው በማለት የከተማው ሕብረተሰብን ከዚህ ቀደም ሲያደርግ የነበረውን ድጋፍ እስኪቋቋሙ ድረስ እንዲያጠናክሩ ጠይቀዋል። የኦሮሚያ ቤቶችና የከተማ ልማት ቢሮ ምክትል ኃላፊ አቶ ጀባ አዱኛም በተፈናቀሉት ዜጎች ላይ ሲደርስ የነበረውን እንግልትና ስቃይ ታሪክ አይዘነጋውም፣ በእናንተ ላይ የደረሰው ችግር መቻልን አስተምሮናል ያሉት።
Rakkoon kun rakkoo qofa nutti agarsiisee hin dabarre.
ይህ ችግር ችግር ብቻ አይደለም አሳይቶን ያለፈው። እንደ ኦሮሚያ ያለንን ትዕግስት ማሳየት ችለናል። ምንም አይነት ችግር ቢገጥመን እንዴት ከችግሩ መውጣት የምንችልበትን ነገርንም አሳይቶናል። የክልሉ መንግስትም ይህን ለማድረግ ሲያስብ ትልቅ አቅም ኖሮ ሳይሆን ሰፊ አስተሳሰብና ጠንካራ አንድነት በመኖሩ ነው። በዚህም ነው ወደዚህ ልናመጣችሁ የቻልነው። ይህ ታሪካዊ ስራ ነው።